ህይወት ጠፍታለች።
ወዴት ነው? ያንን ሁሉ ካደረገች በኋላ መልሳ ትኩረታችንን ለማግኘት ነው።
ቆይ ሳሪ፣ እርግጠኛ ነሽ?
ወይ ደግሞ ስራዋ አሳፍሯት ከኛ ለመራቅ ይሆናል።
አይ እንደዛም
እኔም በዳዊት ሀሳብ እስማማለሁ። እውነት ለመናገር አንቺን እያመንኩሽ አይደለም።
ኧረ እባክህ።
ህይወት ለዳዊት ስልክ ደውላለታለች ከታገተችበት ቦታ ሆና ማለት ነው። ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች በመላው ዓለም የምትገኙ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን ደግሞ like እና share በማድረግ ቤተሰብ ሁኑ። ነባር ቤተሰቦችም like share አትርሱ። ተወዳጁ ጽናት ድራማ ላይ የምትሰራው ምንወዳት ጽናትዬ በሌላ ስራዋ ህይወቱን የምትሰራበት እንግዲህ በባለፈው ክፍል ያየነው ሳሮን ያው ልጇን እንደሰረቀችባት ሁላችንም ያለን ግምትና ጥርጣሬ እሷ ጋ ነው እና አሁንም እሷን እንዳሳገተቻት እና ባለፈው ሩትና ዳዊት ከክፍለ ሀገር ለመሄድ ተነስቶ በነበረበት ግን ደግሞ ዕቃ ረስቶ ሲመለስ መንገድ ላይ ተገናኝተው ሩትን አግኝቷት ነበር በር ላይ እና ህይወት እዚህ ጋር ነበረች ግን ጠፋችብኝ ስትለው ጥቁር መኪና በአጠገብ ያልፎ ነበር፣ ውስጡ ላይ ሰው ነበር በማለት ተጠራጥረው አግተዋት ነው ብለው እየሮጡ እዛ ጋር ነበር ያቆመው። ዛሬም እንግዲህ እንቀጥላለን በአዲሱ ክፍል ማለት ነው። ዳዊትና ሩት ታዲያ አልደረሱበትም፣ መኪናውን አላገኟትም ነበር። ተመልሰው በር ላይ ተቀምጠው ግን ማን ይሄን የሚያደርገው እያሉም ሁለታቸውም እያወሩ ነበር። ታዲያ ዳዊት እርግጠኛ ነኝ ይህን ነገር ማን ሊያደርግ ይችላል ግን እያለ ይጠይቃታል። ሩትም ታዲያ ጥቁር መኪና አየው ብለኸኝ አይደል? በቃ እዛ ውስጥ አግተዋት ነው የሚሆነው እያለች ነው። ሩትም እንዴት ተመለስክ ብለዋለች ዳዊትን። እቃ ረስቶ እንደነበርና እሷ እህቱ ሳሮን ውሰድላት ለማ እያለች ይህን እቃ ስለረሳው ለዛ ነው የመጣሁት ብሏታል። ታዲያ በዛ መሀል ሩት አትመለስም እንዴ ስትለው ነበር። አልመለስም፣ እንዴት እሷ ጠፍታ አንድ ዘመድ እኮ የሚፈልጋት የለም፣ ለፖሊስ እናመልክት ብሏታል። ሩት ታዲያ እስከ ማታ እንጠብቃትና ከዛ በኋላ እናመለክታለን እያለችው ነው። ሩት ታዲያ የሆነ የተደራጀ ቡድን አለ ማለት ነው እያለችው ነው። ዳዊት እህቴ አደራ እዚህ ነገር ውስጥ እንዳትገቢ እያላት ነው። ሩት ታዲያ ሁለታችንም ተጋግዘን ነው ይሄን ነገር እሷን መፈለግ ያለብን እንጂ እያለችው ነው። ዳዊት ራስሽን ጠብቂ እያለ የእሷ ነገር እያሳሰበው ይመስላል። ሩት ታዲያ እንዴ ራሴን አውቃለሁ እኔ ህይወት መጥፋት እኮ ከልጇ ጋር የተያያዘ ይመስለኛል ስትለው ዳዊት ታዲያ ሁሌ ችግር አያጣንም እያለ ነበር። ዳዊት በተቀመጠበት ሳሮንና ሳሚ ባልና ሚስት መጥተው ነበር። ታዲያ ምንድን ነው ብለውታል። ሳየው ተደንግጣለች። ለምን ሂዷል ብለው ስለገመቱ ለምን ተመለስክ ስትለው ዳዊት ቁጭ በሉ ሁኔታውን ልንገራችሁ ብሏል። ህይወት ጠፍታለች ሲል ሳሮን ታዲያ ወዴት ነው የምትጠፋው? ቤት ውስጥ አይደለች ብላለች። ዳዊት ከሩት ጋራ እንደነበሩና በር ላይ ከዛም በኋላ እንደተሰወረችባት ከደቂቃዎች በፊት ይነግራታል። ስልኳንም በር ላይ ጥላ እንደሄደች ሩት አግኝተዋለች ሲላቸው እንዴት ሊሆን ይችላል እንዴት ጠፋች እያለ ነው ሳሚ። ሳሮን ሆን ብላን ይሄን ግርግር ለመፍጠር እያለች ነው። ሳሚ ታዲያ ይሄ ይመስልሻል? አይመስለኝም ብሏታል። ሳሮን ይህንን ሁሉ ካደረገች በኋላ ትኩረታችን ለመሳብ ወይም ደግሞ ስራው አሳፍሯት ከኛ ለመራቅ ፈልጋ ነው እያለች ማስመሰሏን ቀጥላለች። ዳዊት ታዲያ እርግጠኛ ነሽ አላት። እንደውም አይሆንም ልብሷን ቢዛ ትሄድ ነበር ከኛ መራቅማ ብፈልግ ሲልም ሳሚ ታዲያ በዳዊት ሀሳብ እስማማለሁ ብሏል። በዛን ሰዓት ሳሮን ደንግጣ የእውነት ታዲያ ጠፍታለች ብላችሁ እያሰባችሁ ነው እያለች ነገሩን ለማስመሰል ሞክራለች። ታዲያ ሳሚ ከኛ ቤት እኮ ነው የጠፋችው ተጠያቂ እኮ ነን፣ ምን እያልሽ ነው ሳሮን እያላት ነው። ታዲያ ምን አገባኝ አልጨነቅም ስለሷ እያለች ነው ሳሮን። ዳዊት ይህን ያህል ለምን ትልቅ ኃይል ያለ የተደራጀ ቡድን አለ ማለት ነው እንጂ እንዴት እሷ ሊሰውራት ይችላሉ እያለ ነው። ሳሮን ታዲያ ከእሷ ጋር እኛ ማገባን እሷ መሄዷ እንደው ሰላም ይፈጥርልናል እያለች ነው። ከዚህ በፊት ታዲያ ሳሮን ታገትኩኝ፣ ሰዎች አፈኑኝ ብላ በር ላይ ተቀምጣ ህይወትና ዳዊት ደርሰው ይዘዋት ሲመጡ እናስታውሳለን በምሽት። ታዲያ ምን አለች ሳሮን ያን ነገር አስታውሳ የዛን ሰዓት ያሳገተችኝ ህይወት ብትሆንሳ ብላለች። ዳዊት ታዲያ ይህን ያክል ርቀት የምትሄድ ሰው አይደለችም ብሏታል። ዳዊት ሳሚን አንተ ያደረግከው ይመስለኛል እያለም እየጠየቀው ነው። እሷ ከሄደች በኋላ ሳሚ ታዲያ ጠልተሃታን ነበር እንዴት አሁን ለእሷ ከእሷ ጎን ቆምክ እያለ ነው። ዳዊት እንዴት ልመንህ አንተን እያለው ነው። ሳሚ ያለማመን ሳሚ ታዲያ ያንተ ያለማመን ችግር የራስ ጉዳይ ነው እያለው ነው። በዛ መሀል ብዙ ነገሮችን በክርክር ውስጥ ገጥመው ነበር ሁለታቸውም እና ሳሚ እንደዚህ ብሏል፣ አንተና እኔ እኩል ነን ሲለው ነበር። ዳዊት ታዲያ ስለምኑ ነው እኩል የምንሆነው? በቃ አንተም እየቀረበች ተስፋ ሰጥተህ ሸሽተሃት ነበረ ብሎታል። አንተ እኮ ታዲያ ልጅ አስወልደ የራካት ልጅ ግን የሸመጠጥክ ጨካኝ ነህ ሲለው ነበር። በፍጹም ይገናኝ አይደለም ብሎታል። ዳዊት ቆይ ለምንድን ነው እስከ ዛሬ ስላንተና ስለ ህይወት ለእህቴ ያልነገርካት እያለው ነው። ዳዊት ታዲያ ካልነገርካት እኔ ራሴ እነግራታለሁ ብሎታል። ሳሚ ይህን ካለ በኋላም በቃ እነግራታለሁ፣ ጊዜ ግን ያስፈልገኛል። ምክንያቱም ሳሮን ይህን ከሰማች ምን እንደምታደርግ ስለማቅ ራሴን ማዘጋጀት አለብኝ ሲል አንተ ያቀድከው የሌላ ከኋላ ሌላ ሴራ አለ ማለት ነው እያለው ነው። እሱ ታዲያ ምንም ነገር የለም ብሎታል። ዳዊት ታዲያ ይሄን ነገርማ አልተባበርም፣ እንደዚህ አይነት ምክንያቶች ሊሆን አይችሉም እያለን ነው። ሳሚ ታዲያ እሺ ብቻ መግራት አለው እያለው ነው። በሌላ በኩል ሩት ስልክ እያወራሽ ነው። ስልክ እያወራሽ ነው፣ የህይወትን መጥፋት ተናግራለች። ታዲያ ብዙ ነገሮችን እያየሁ ነው ብላለች። ስለዚህ የእናንተ እርዳታ ያስፈልገኛል እያለች ሩት ከዚህ በፊትም ፎቶዎችን በስልኳ አንስታ እንደገና የሷ የስልክ ስትደዋወል ከወንጀለኞቹ ጋር ስታዳምጣትም ሳሮንን ሰምተናል፣ አይተናል። ስለዚህ ሩት የራሷ የሆነ የምታጣራው መረጃ አላት ማለት ነው። አሁን መረጃዎቹን ለጓደኞቿ፣ ለሚያግዟት ሰዎች፣ ለግብረ አባሮቿ share እያደረገች እና እገዛቸው እንደሚያስፈልጋትም እየነገረቻቸው ነው። በሌላ በኩል እንግዲህ ዳዊት በተቀመጠበት ሳሮን መታለች። ምን ሆኖ ነው አካበድክሳ? አንተ እኮ ምንድን ነው የተለየ ነገር ሆንክሳ እያለችው ነው። ዳዊት ታዲያ ተረጋግተሽ ተቀመጥሽ እኮ እህቴ አይገርምም ሲላት ነበረ። ሳሮን እና ላልቅስ ታዲያ ስለምን ብዬ ልጨነቅ እያለችው ነው። ዳዊት ፖሊስ ካወቀ እኮ ምርመራው የሚጀምረው ከኛ ጋር ነው ሲላት፣ ሳሮን ታዲያ በልቦ ሙሉነት ምንም ነገር እንዳላደረገችና እንዳልተፈጠረ ሁሉ አሁን ገደለኝ ታዲያ ይሁና ታዲያ ለምን አይመረምሩም? እኔ ምን አገባኝ? ምን አስጨነቀኝ? አልገደልኳት አላገትኳት እያለችም ሰምተናል። አንተም ራስህ እንደ ጠላሃት ብትቆይ ነው የሚሻለው እያለችው ነው። ታዲያ ዳዊት እንደዚህ ብሏታል። በጣም ጨካኝ ሆንሽ እኮ እህቴ ምን ነው እያላት ነው። ሳሮን ከቤት መንቅሬ ሳላወጣት ቀድማ ራሷ ስለወጣች ጥፋቷን አውቃ ደስተኛን እያለች ነው። ዳዊት ታዲያ እረ ጠፍታ እንጂ ወጥታ አይደለም እያላት ነው። ስራዋን ታውቃለች፣ ለዛ ነው ሄደችው እያለች ነው ሳሮን። ዳዊት ታዲያ እኔ ራሴ እፈልጋታለሁ እያላት ነው። ሳሮን አርፈህ ወደማየሄድ ሌላ ችግር ውስጥ ነው የምትገባው፣ ወደ እናቴ መሄድ ይሻላል እያለችው ነው። ህይወትን ማትቼ በፍጹም አልሄድም የፈለገው ነገር ይሁን እንጂ እያላት ነው። ታዲያ በዛ መሀል ይህ ስለ ህይወት ካስታወስከኝ እኮ ህይወት ማለት እኮ የአብራኳን ክፋይ በገንዘብ የሸጠች እኛን የዋሸች አስመሳይ ሴት ናት ብላ ጨካኝ አእምሮዋን የተሞላበትን አባባሏን ስትነግረው ዳዊት ግን ህይወት ችግር ውስጥ ያለች ያህል ነው የሚሰማኝ፣ እሷ ችግር ውስጥ ሆና ደግሞ መሄድ አልችልም አላት። ሀሳቧን ሊቀበላት አልቻለም። ሳሮን ታዲያ ህይወት የራሷ ጉዳይ ነው፣ ስለዚህ ምንም ነገር ስለሷ መስማትም ማየትም አልፈልግም ብላ ትተው በቁጣ ወጥታ ሄዳለች። በመሀል ታዲያ ሳሚ ገብቶ ነበር። ምን ሆና ነው ሲልም ሂድና ጠይቃት ብሎታል። ሳሚ ወደ ሳሮን ሂዶ በዚህ ልክ ጥላቻ ፊትሽ ላይ የሚታየው ምንድነው ሲል ጠይቋታል። ሳሮን ታዲያ ሳሚ ተረዳኝ፣ ልጅቷ በጣም አስጠልታኛለች እኮ እያለችው ነው። ሳሚ ታዲያ አሁን ላይ የሚያስጠረጥር ነገር እያየውብሽ ነው እንዴ? ምን ማለት ነው? ከኔ በላይ እኮ ለእኔ ትከላከይላት ነበር ከኔ ጋር እንኳን ስንጣላ እያላት ነው። አዎ ግን አሁን በጣም አስጠልታኛለች፣ በልጇ ጉዳይ ነው ሲላት አዎ ብላለች። በፍጹም ብሏታል። እኔ ግን አይመስለኝም እያስጠረጠረሽ ነው እያላት ነው። ሳሮን አንቺን ያደረግሽውን ልትሉኝ ነው እያለች ነው። ሳሚ ታዲያ እውነት ለመናገር አሁን ላይ እያመንኩሽ አይደለም ብሏታል። ሳሮን ታዲያ አበዛኸው ውጭ መስመር ዘለልክ እያለች መጮኋን ስትጀምር ሳሚ ታዲያ በተደጋጋሚ እያየውሽ ነው፣ ተደብቀሽ የምታደርጊው ነገር አለሽ ብሏታል። ሳሚ አሁን እዚህ ጋር እየነቃባትና እየጠረጠረባት ነው። በእርግጥ በፊት በፊት ያምናት ነበር የምትለውን ነገር ይሁን ብሏት ነበር የሚሄደው። ያው ከህይወት ጋርም ያን ያክል የተስማማ ነገር ስለማይኖራቸው ህይወትም ቢሆን ጥርጣሬዋ ላይ ሳሚ ላይ ስለነበረ ነው። ሳሚ ታዲያ ለምን ጨካኝ ሆንሽ በዚህ ልክ? ቤተሰቦችሽንም እንደዚህ አይነት ፊት አታሳያቸው፣ በተለይ ታናሽ እህትሽን እህቴ ጨካኝ ናት ነው የምትለው ሲላት፣ ሳሮን ታዲያ እሺ በቃ ህይወት ስላናደደችኝ እኮ ነው ብላ ነገሮችን ለማቀዝቀዝ የሚመስል ነገር አሳይታለች። ሳሚ ታዲያ ለማንኛውም ሁሉንም ነገር ረጋ ብለሽ ሂጂ፣ ረጋ ብለሽ አስቢ ብሎ ትቷት ወጥቷል። ሳሮን ታዲያ ቆም ብላ ራሷን በባዶ ክፍል ውስጥ ሳሮን ውስጥ ነሽ ያለሽው፣ ራስሽን በደንብ አድርገሽ አስታውስ፣ ጭንቅላትሽን አሰሪ እያለች ከራሷ ጋር ማውራት ጀምራ የሆነ ነገር በሀሳቧ መጣላትና እስክብሪቶና ወረቀት ከቦርሳዋ አውጥታ የጻፈችው ነገር ግን ህይወት ከቤት አመስግናቸውና በፍላጎቷ እርቃ እንደሄደች ከነሱ የሚያስችል አይነት ደብዳቤ የሚገልጽ ጽፋ ጻፈች ማለት ነው። ጽፋ እንግዲህ ክፍሏ ውስጥ ልታስቀምጥ ነው፣ አስቀምጠዋለች። ከዛም በኋላ ያን ወረቀት ከጻፈች በኋላ ሩት ከበር ስር ስትገባ ሳሚ አግኝታው ነበርና ሳሚ ሰላም ስትለው የት ሄደሽ ነው ብሏት ነበር። Class ስትለው ሳሚ ታዲያ እንደማትማሪ እኔም አንቺም እኮ እናውቃለን ሲላት ሩት ይቅርታ ዳዊት መሰልከኝ አለችው። ታዲያ ዳዊትና እኔ ምናችን ነው የሚመሳሰል ብሏታል። ጾታችሁ ስትልም አንቺ አታሹፊ፣ ቀልድ አያምርብሽም፣ ብቻ ስለ ገንዘቡ ጠይቂና ስጭኝ ያስፈልገኛል።
ብዬሽ ነበር እኮ እያላት ነው። በእርግጥ ሊጠቀምባት ሩት ሌላም ነገር ቢኖራትም የራሷ እሱ ደግሞ በገንዘብ ከእሷ እየተቀበለች እሷ እንድትሰጠው ይፈልግ ነበር። ድሮ ማስበን ነበር እኛ እንደዛ። እሷ ታዲያ በቅርቡ ስለተቀበልኳት ቀስ ብዬ እቀበላታለሁ፣ ስለዚህ እሰጥሃለሁኝ፣ አረጋጋው እያለችው ነው። እና ታዲያ ደግሞ ለችግሩ መፍትሄ እንፈልግ እስኪ እያለችው ነው። ደግሞ አንቺ ከመቼ ወዲህ ነው የመፍትሄ ኮሚቴ እምትሆኙ እያላት ነው። ሩት እንዲህ ብለዋለች። እንደዚህ ብለህ በዚህ ቀን እንደዚህ እንትን አትበለኝ፣ አሜን አትናቀኝ እንዴ እዚህ ቤት ያሉ ነገሮችን ዝም ብለሽ መመልከት ነው ያለብሽ እያላት ነው። ታዲያ ሩት እንደዚህ አትበለኝ በፍጹም ሳሚ እንደዚህ አትበለኝ እያለችው ነው። በሌላ በኩል ሩት እንደዚህ ብለው ነበር። ሚስት ግን ትክክለኛ ስራዋ ምንድን ነው ብለዋለች። ሳሚ ታዲያ ስራዋን እንኳን ለእኔ ይምታታብኛል፣ ግን ብዙ ስራ ነው የምሰራው፣ በዋናነት ግን የምሰራው ደግሞ NGO ነው ብሏታል። ሳሚ ለምን ማወቅ ፈለግሽ ብሏታል። ግን እሷ ታዲያ በአውቅ ምን ችግር አለው? NGO ምን አይነት NGO ብለዋለች። ወላጅ አልባ ህጻናትን በመሰብሰብ ወደ ድርጅቱ ማስገባትና እንዲሁም ደግሞ ማደጎ የሚወስዱ ሰዎች ካሉ ማገናኘት ብሏት ነበር። ሩት ታዲያ በቀላሉ ከህጻናት ጋር የተገናኘ እኮ ነው ብትለኝ ይገባኝ ነበር ብላለች። ህይወት ታዲያ እንደዛም እያለች ሳሚ አሁንም የሚጠይቃት በማያገባሽ ነገር አትግቢ እያላት ነው። ሩት ታዲያ ስለ ገንዘቡ ነው ደጋግሞ የሚጠይቃትና እሺ በቃ የህይወት ጉዳይ ግን ብላ ነገሮችን ሁሉ ሀሳቧን ያዳምጣት ስል ወደ ቤት ገብታለች። ታዲያ ተሰብስበው በተቀመጡበት ቤት ውስጥ ደግሞ ሳሮን ዳዊት የዚች ልጅ ነገር አሳሰበኝ፣ ግራ ገባኝ እኮ ብላለች። ተንኮሏን ለመቀስቀስና ነገሮችን ለማስመሰል ነው እንግዲህ ሳሮን እዚህ ጋር ያስኬደች ይህን ነገር። ታዲያ ሁላቸውም ሀሳብ ሰጥተዋል። ሳሚም ቢሆን አዎ እንዴት እያለ ነው ሁላቸውም። ታዲያ ሳሚ እንዲህ ብሎ ነበር። ታዲያ በባለፈው ልጇን ሻጣች ላልሻቸው ሰዎች አድራሻቸው ካለች ለምን አንጠይቃቸውም ሲላት ዳዊትም አዎ ልክ ነህ እያለ ሁሉም ሀሳብ ሲሰጡ ሳሮን ታዲያ በቃ ሰዎቹን ደግሞ ልትወነጅሉ ነው እንዴ እናንተ ሰው ከመወንጀል አትወጡም በማለት ነገሩን ለማረሳሳት ሞክራ ሁሉም ሀሳብ ቢሰጡም ግን እሷ እንደዚህ ነበር ያለችው። ሳሮን እርግጠኛ ነኝ ምንም ምንም በፍጹም ክፍሏ ውስጥ ልብስ ጥላ እንደወጣች እርግጠኛ ነኝ፣ እስኪ እንሂድና እንየው ብላ ዳዊትን ወደ ክፍሏ ወስዳ እየፈተሹ እያለ ደብዳቤውን ወስዳ ቀድማ አስቀምጠው ስለነበር አመስግናቸውና ርቃ እንደሄደች ቀድሞ ያገኘው ዳዊት ስለነበር እውነት ሂዳለች ማለት ነው ሲላት፣ በቃ ይሄንማ ካገኘን ሄዳ ነዋ እና ልብሷን ትታ ለምን ሄደች? ይሄ እኮ አይረባም የሚጠቅማትን ወስዳ ነው በማለት ታዲያ ነገሮችን አስተባብላ ዳዊት ታዲያ ይሄ ነገር በፍጹም እንቆቅልሽ ሆኖብኛል፣ ግራ ገብቶኛል፣ ለምን አልቻልኩም ሲላት፣ አንተ በቃ የሆንክ ነገር ነህ፣ ፍቅር እውር ነው ማለት ይሄ ነው ብላ በቁጣ ተናዳ ከክፍሉ ወጥታለች። ወዲያውኑ ሩት ነበር የመጣችው። ምን ሆና ነው ታዲያ? አረ ፍቅር ብርሃን ነው ስትልም ምንድን ነው የሆነውን ነገር ስጠይቀው ደብዳቤ ጽፋ እንደሄደችና ያለውን ነገር ሲነግራት ሩት በጭራሽ የማይገናኝ ነው ከሷ ከነበረው ሁኔታና አሁን ላይ የሚባለው ነገር የሚገናኝ አይደለም ብለዋል። ታዲያ ስትለው እንደዛ ዳዊትም ቢሆን አዎ እኔም አላምንም ብሏል። ሳሮን እንግዲህ ከግብረ አባሮቿ ጋራ ከወንጀለኞች ጋር ስልክ ደውላ እያወራች ነው። ነገሮች እንደማሰባቸው እየሄዱ አይደለም፣ ልጅቷን ራቅ አርጋችሁ አስቀምጧት እያለች ነው እና ነይ ብለዋትም ስለነበር ከእኔ ለምን አስፈልጋችኋለሁ እሺ ካላችሁ እመጣለሁ ብላ ለመሄድ ወጥታለች። ታዲያ ወጥታ ስትሄድ ሩት ከኋላ ከኋላዋ እየተመለከታቻት አይተናታል። በሌላ በኩል ዳዊት የስራ ጉዳይ ገጥሞ ነው እያለ እናቱ ለምን አልመጣም ስትለው እያወራ ነበር ከእናቱ ጋር። ሳሚ ታዲያ ማዘር ናቸው የሚያወሩህ ለምን አልሄድክም እያለው ነው። የህይወትን ነገር ለማን ጥዬ ይሄ ሲልም እኔ ለጉዳዩ አንሳለሁ ብለህ ነው ወይ ለማሳዘንም አታንስም። ብቻ ግን ብዙ አምባጓሮ ገጥሞ ነበር። ታዲያ ዳዊትም ለሳሚ እንዲህ ብሎታል። ደብዳቤ ጽፋ እንደሄደችም ሲነግረውም አረ እንደዛም አድርጋለች ጭራሽ እውነት ነው ታዲያ ምን ትጠብቃለህ አንተ ለምን አልሄድክም ብሎታል። ዳዊት ግን እኔ ምንም አላመንኩም ብቻ ችግር ውስጥ ያለች ያህል ነው ውስጥ የሚነግረኝ ብሎታል። ታዲያ ሳሚ እንዲህ ብሎት ነበር። ሂድና ታዲያ ካለችበት ችግር አውጣት እንጂ እያለው ነው። ዳዊት ታዲያ በጣም ተናዶ የዚህ ቤት ነገርስ አረ ምንድን ነው ቀልድ አሁን ልስቅልህ ነው ብሎ ተናዶ ወጥቶ ሲሄድ ሳሩን በር ላይ ተጋጭተው ነበርና ምን ሆኖ ነው ይሄ ልጅ ግን ስትል አብዶ ነው ብሏታል። በመጨረሻ ያየነው ዳዊት በር ላይ በር ከፍቶ እንደወጣ የግቢ በር ስልክ ተደውሎለት ነበር። ስልኩን ሲያነሳ የሰማው ድምፅ ግን የህይወትን ድምፅ ነበር። ህይወት እንዴት ነሽ? ድምፅሽስ ምን ነው? የት ነሽ? እያላት ነው። ያለችበትን ቦታ ህይወት ነግረዋለች። ታዲያ መጣው መጣው እያለ እንግዲህ እዛ ላይ ነው ያቆመው። እውነት ምንም አይነት ነገር ሳይደርስባት ዳዊት ይደርስላት ይሆን?
ሂዊ ደግሞ የእሱ መመለስ ክፍለ ሀገር አለመሄድ ምናልባት ህይወቷን ሊታደጋት ይችል ይሆናል። ሳሮን ግን ማስመሰሏ በዚህ ልክ በጣም ከባድ ነው። የዛሬውማ በጣም የባሰ ነው። ሀሳብ አስተያየታችሁን እስኪያስቀምጡ አብራችሁን ስለቆያችሁ አመሰግናችኋለሁ። ለዚህ ቻናል አዲስ የሆናችሁ ግን ቻናሉን subscribe፣ ቪዲዮውን ደግሞ like፣ share በማድረግ አበረታቱኝ። ቤተሰብ ሆኑ።